ፀሐይ ባንክ ሐምሌ 16 በ30 ቅርንጫፎች በይፋ አገልግሎት መስጠት እንደሚጀምር ባንኩ ዛሬ በሰጠው መግለጫ አስታውቋል።
የፊታችን ቅዳሜም በ30 ቅርንጫፍ በይፋ ስራ የሚጀምረው ባንኩ በ2.9 ቢሊዮን ብር የተፈረመ ካፒታልና በ734 ሚሊዮን ብር የተከፈለ ካፒታል ነው የተቋቋመው።
በ373 ባለ አክሲዮኖች የተመሰረተው ፀሐይ ባንክ የአምራች ኢንዱስትሪውን የግብርናውን ዘርፍ ለመደገፍ ልዩ ትኩረት አድርገው እንደሚሰራ የባንኩ ዋና ስራ አስፈጻሚ ያሬድ መስፍን ተናግረዋል።
ባንኩ ስራ በሚጀምርበት ሐምሌ 16 ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል፣ ለኩላሊት ህመምተኞች በጎ አድራጎት መርጃ ድርጅት፣ ለጌርጌሶን የአእምሮ ህሙማን መርጃ ማዕከል እንዲሁም ለኒያ ፋውንዴሽን የገንዘብ ድጋፍ በማድረግ ማህበራዊ ኃላፊነቱንም በመወጣት እንደሚጀምር ተናግረዋል።
ባንኩ በልዩነትም ይቆጥቡ ይሸለሙ እንደሚባለው ሁሉ የይቆጥቡ ይበደሩ አሰራሮችንም በመዘርጋት ቁጠባን መሰረት ያደረጉ ብድሮችን ለህብረተሰቡ እንደሚያመቻች የባንኩ ዋና ስራ አስፈጻሚ ገልጸዋል።
ፀሐይ ባንክ ወደ ገበያ ሲገባ ሁሉን አቀፍ የባንክ አገልግሎት የሚሰጥ ባንክ ሲሆን የህብረተሰቡን የዕለት ተዕለት ሕይወት ለመለወጥ ተግቶ የሚሰራ ባንክ ይሆናል። በተለይም የተሻሻሉ አሰራሮችን ይዞ በመቅረብ ለህብረተሰብ ኑሮ መሻሻልና እድገት የበኩሉን ሚና ለመጫወት በትጋት ይሰራል። ፀሐይ ባንክ ስራ ሲጀምር አገራችን ብዙ ስራ ሊሰራበት የሚያስችል ሊሰራ የሚችልበት ያልተነካ እምቅ ሀብት ያላት በመሆኑ የአገልግሎት አሰጣጥ ልቀቱን ከፍ አድርጎ የደንበኞችን ምቾት የጠበቀ አገልግሎት በማቅረብ ተመራጭ ባንክ ለመሆን ይሰራል። በተለይም ከህብረተሰቡ የሚሰበሰበውን ከፍተኛ የሆነ ሀብት መልሶ የህብረተሰቡን ህይወት ለሚያሻሽልና ልማቱን ሊያፋጥን ለሚችሉ ስራዎች እንዲውል ትኩረት ሰጥቶ የሚሰራ ይሆናል።
ራሱን ለሁሉ የሆነው ማን ነው በሚል ማስታወቂያ ያስተዋወቀው ባንኩ ፀሐይ ለሁሉም የሚል መሪ ሀሳብን ይዞ ስራ የሚጀምር ሲሆን በዛሬው ዕለትም ሎጎውንና ህብረ ዝማሬውን ለህዝብ ይፋ አድርጓል። ዘገባው የባልደረባችን የዓለም ሰገድ አሳየ ነው።